ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችኋል። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ። ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በ bikini ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁሙ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው። ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላታችሁን ለማሳየት ለምትችላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ። ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘግዝቃ ትደንሳለች። ሙስሊሟም እንደዛ መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ። ይዋቸው ኦርቶዶክሶች ሲዘምሩ ይዋቸው እስቲ። የፈለገ በሌላ ቦታ የኦርቶዶክስ ልጅ ትዝለል እንደ ፌንጣ፣ ወደ መዝሙር ስትመጣ አንድ የኦርቶዶክስ ሴትን አንድ ነው ማወራ ሳትሸፋፈን የምትዘምር አታመጣ። መንቃሮች ናቸው የኛዎቹ መንቃሮች፣ ለጌታ ክብር የሌላቸው። የፈለገ ነገር ይሁን ሙስሊም፣ የፈለገ ነገር ይሁን ሙስሊምን አምጣልኝ፣ ጌታ ምስክሬ፣ እስቲ ትዘምር ተሸፋፍና ነው። የእኛዎቹ መንቃሮች አሉ እንጂ vacation ቦታ እያሳዩ ጌታ ነው እንዴ? ምን የሚሉት ምስጋና ነው? የ vacation ቦታ ለማሳየት እግዚአብሔር ቸርነት ጌታ ይገስጽሽ። ልቦናችሁ የጠፋ አስመሳይ አውደልዳዮች ናቸው። ጌታ አውደልዳይ ጨካኞችም ናቸው። ሰውን ማታለል ትችያለሽ። ሰውን ማጭበርበር ማንም ሰው እንኳን በዚህ ሰዓት አይሸወድም። በዚህ ሺህ ጊዜ ኦርቶዶክስና የሙስሊም ሴቶች ይግደሉኝ። በዚህ ጌታ ጋር ሲሄዱ ክብራቸው ሽቅጥቅጥ ብለው ሽፍንፍን ብለው ሽፍንፍን ብለው በስነ ስርዓቱ ነው የሚያመሰግኑት፣ ከልባቸውም ነው። አስመሳዮች ናቸው። እናንተ ጌታን ሲያመልኩ ከልባቸው ነው። ከልባቸው ሙስሊምም አምጣው ይቅርታ ኦርቶዶክስ አምጣው ሴቶቻቸው ሃይማኖታቸው እንዲዋረድ እንኳን አያደርጉም ሲዘምሩ። እስቲ እየተመናቀረች የምትዘምር አንድ ኦርቶዶክስ አንድ ሙስሊም አምጣ፣ የለም። መረን የወጣችሁት ጴንጤ እህቶቻችን ናቸው። መረኖች መረኖች። በየ bathroom ኡ face እንዲያየሽ ጡትሽን እያሳየሽ ዘመርኩኝ እንዳትይ ብልግና intention ኣችሁ ይታወቃል። መዘመር ካለባችሁ በአግባቡ ዘምሩት፣ ውደዱት፣ ከልባችሁ አድርጉት። የምታፌዙበት አምላክ አይደለም።
ሰሞኑ ሲዘዋወር የነበረው አንድ ቪዲዮ አለ። ማናዘዋል እሸቱና እንዲሁም እግረኛ ሚዲያ ላይ የቀረበችው አንዲት እህት አለች። እቺ ልጅ እንግዲህ ልጅ ነች፣ በጣም talkative ነች። ግን talkative ነች ልጅ ነች ብለን ደግሞ የምናልፈው አይደለም። Because ሀሳቧና የምታመነጨው ነገሮች በጣም ብዙ ህዝብ ጋር እየደረሰ ስለሆነ ማለት ነው። የራሷ ዓለም ውስጥ ያለች ይመስለኛል እና brainwashed የሆነች ነው ሀሳቧ፣ የምትናገረው ሀሳቦች የተቀዱ ከየት እንደሆነ እሱንም መጨረሻ ላይ ለማየት እንሞክራለን። ዛሬ ላይ አንድ ቪዲዮ አዲስ ለቃለች እና የሚታይባት ሁሉንም አውቃለሁ የሚለው አይነት ነገር ነው። ቪዲዮ አሳያችኋለሁ።
እና ሚዲያዎች ማለት እግረኛ ሚዲያም ሆነ ሁለቱም ማናዘዋል እሸቱ የምታመጡትን የምታቀርቡትን ሰው ለዩ። Because ሀሳቧ ሁሉም ጋር የሚደርስና ብዙ ሰዎችን ለመጉዳት ስለሚችል እናንተ ሰውን መለየት አለባችሁ። ማንን ነው የማቀርበው፣ ማን ይጠቅማል ማህበረሰቡን ብላችሁ እባካችሁ ለዩ። ቪዲዮን እንመልከት፣ እሷ የተናገረችውን፣ ከዛ በኋላ ሀሳብ እንሰጣለን።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድን ነው ታውቃላችሁ? ጸሎት ልመና ነው ተብሎ ነው የተነገረን። ነገር ግን ጸሎት ልመና ሆኖም አያውቅም፣ መሆንም የለበትም። ለነገሩ ለምን ብላችሁ ስለማትጠይቁ አልፈርድባችሁም። ግን አንድ ነገር ልንገራችሁ፣ መለመን ማለት ጥርጣሬ ነው። የምትፈልጉት ነገር already በልባችሁ
እንደሰማችኋት ነው። ጸሎት ልመና ማን አደረገው? ማንስ አለ? ይሄ ለዚህ መልስ ብዙም ለመስጠት አይደለም፣ ያው obviously ሁላችንም ስለምናውቅ ማለት ነው። ጌታችን ኢየሱስ ክርስቶስ አስተምሮናል መለመን እንዳለብን፣ ጸሎት ልመና እንደሆነ በተደጋጋሚ ሐዋርያትም ጭምር አስተምሮናል። ሐዋርያን አበውም ደግሞ ኖሮበታል። የመጽሐፍ ቅዱስ ማስረጃ ካላችሁም ደግሞ እነዚህን መጥቀስ ይቻላል። እና ከአባቶቻችንም ደግሞ ማስረጃ የሚሆኑልን በጣም ብዙ አባቶቻችን አሉ። ከአቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስም ጭምር ማስቀመጥ እንችላለን። ብዙ አባቶች እና ስለ ክርስቶስ መከራ የተቀበሉት ሁሉንም ልመናና ጸሎትን ሲያደርጉ እንደነበረ ቅዱስ ጳውሎስን በተደጋጋሚ እንደሚያዘን መጽሐፍ ቅዱስ ላይ ተጠቅሷል። እሱ አይደለም የኔ point። ትልቁ ነገር ይህ ሀሳብ ከየት ተቀዳ? ሀሳቧን ያመጣችውን ሀሳብ ከየት እንደመጣ በተወሰነ እስኪ እዚህ ላይ ተመልከቱ።
Praying too much is not a sign of faith. It's a sign of unbelief.
Come on. Come on.
Some people didn't like what I just said.
እና ይህንን የምትከተሉና like የምታደርጉ ሰዎች ብዛታችሁ ቢያንስ ቆም ብላችሁ አስቡ። ቆም ብላችሁ አስቡ። Just አንዳንዶቻችሁ comment ላይ ቀንታችሁ ነው እንደዚህ ነው ነው። በሁለቱም ሚዲያ ላይ ቀርባ የተናገረቻቸው ብዙ ነገር ስትመለከቱ በጣም fault አሉ። ክርስትና ያው ክርስቲያን ነኝ ብላ መታለች። ከክርስትና ተቃራኒ የሆነና heretics የሆኑትን ጭምር ስትናገር ነበር። ምንፍቅና ጭምር በነገራችን ላይ በእግዚአብሔር ላይ ስትናገር የነበረው። ዛሬ ላይ ደግሞ ያው በቪዲዮ በራሷ ቪዲዮ መጣ ጸሎት ልመና አያስፈልግም አይነት ነገር ነው መደምደሚያው። ጸሎትና ልመና፣ ጸሎትን ልመና ማን አደረገው? አብዝታችሁ ለምንድን ነው የምትጸልዩት አይነት ነገር ነው። እና ይሄ መጨረሻ ላይ demonic የሆነ ወይም ደግሞ ዲያብሎሳዊ የሆነ ሀሳብ ይዘት ያለ ነው እና እንደ ቀልድ አትዩት።